ሲያወራቸው የነበሩት ሁሉ ነገሮች አይምሮ ላይ ይዞራሉ።
ሊያ ነበር የሚልሽ፣ ያው ዶክተር ሊያ ነበር የሚልሽ አይደል? ለምንድን ነበር ዶክተር ሊያ?
ከልቤ በጣም ደስ ብሎኛል በሰላም ስለተገናኘን ማለት ነው። አሁን የአሁኑን ቪዲዮያችንን እንድታዩ በአክብሮት ጋብዛችኋለሁ። አመሰግናለሁ። Like፣ share፣ comment፣ subscribe ማድረጋችሁን አትዘንጉ። ይህን ቪዲዮ ስትጀምሩ like በማድረግ ጀምሩት። Subscribe ነስ አንላችሁ፣ ምክንያቱም እንደምታደርጉት እንተማመንባቸዋለን።
ያው እሷ እንዳለችው subscribe አድርጉ አንልም መጀመሪያ ላይ፣ እንደምን የኛ ተመልካቾች ቀድሞ subscribe ያደርጉና ልክ ገና እኛን ሲያዩ subscribe እንደሚያደርጉ ስለምናምን እናመሰግናለን። አብራችሁን ትቆዩ ዘንድ በመልካም አክብሮት እንጋብዛችኋለን። እና አብራችሁን ቆዩ።
አብራችሁን ቆዩ።
የእውነት እና ደህና ነሽ? እንዴት ነሽ?
ደህና ነኝ።
አድገሻል በጣም።
ታዲያ መቼም የሰው ልጅ እኮ ባለበት አይቀጥልም።
ኧረ እኔ ባለበት ይቀጥላል ሳይሆን እድገትሽ እኔ ጋር ስለሆነ ያው ቀን በቀን ስለምንተያይ እኛ ጋር እንደ ቤተሰብ ብዙ ላይታይ ይችላል ለሰዎች፣ ግን እነዚህ ትንሽ ቆየት ብሎ ለሚመለከት ሰው እድገትሽ በጣም እየጨመረ ነው። እግዚአብሔር ይመስገን።
ያው የሰው ልጅ ቤት ውስጥ ሲሆን ከሰው ጋር ሲሆን ደስተኛ ይሆናል። ይበልጥ ይበልጥ ደግሞ ከቤተሰቦቹ ጋር ሲሆን ብቻ በቃ እኔ ትምህርት ቤት ውዬ መጥቼ እዚህ ስሆን ያሉኝ ነገሮች በሙሉ ደስተኛ ነኝ። በተለይ በተለይ ትምህርት ቤት አስተማሪዎቼ በሙሉ በቃ ደስ የሚል ትምህርት ቤት ነው። አስተማሪዎቼ ትምህርት አሰጣጣቸው ጭምር ማለት በቃ እንጃ ከሌሎቹ ትምህርት ቤት ተለይቶብኛል።
የምን ነበረ ትምህርት ቤት ስምሽ?
ይርጋለም።
ይርጋለም አካዳሚ አይደለም። አሁን ትምህርት ቤትም ስትሆኚ ደስ ይልሻል፣ የበለጠ ደግሞ ቤት ስትሆኚ ደስ ይልሻል።
ቅዳሜና እሑድ ባይደርስ ደስ ይለኛል።
አሁን ምንድን ነው የጠየኩሽ መሰለሽ? ትምህርት ቤት ስትሆኚም ደስ ይልሻል፣ የበለጠ ደግሞ ቤት ስትሆኚ ደስ ይልሻል። ልዩነቱ በምን መንገድ ነው ቤት ስትሆኚ ደስ ሊልሽ የቻለበት ምክንያት?
አንደኛ ነገር ከእናት ከአባቴ ጋር ሆኜ ነው፣ አብሬ ነው የምሆነው። በፊት አባቢ እንግዲህ ውጪ ወጥቶ ውሎ ነበር የሚመጣው ማታ ላይ። አሁንስ አጠገቤ ነው፣ ምንም የሚጎል ማለት አለ። ስለዚህ አይናፍቀኝም፣ ምንም አይልም። ስፈልግ ወደ ላይ ወጥቼ አገኘዋለሁ፣ ቢሮውም እዚህ ስለሆነ ማለት ነው። በፊት ግን ካሁን በቃ ተኝቼ ራሱ የሚመጣበት ጊዜ ይኖራል።
አምሽቶ ስለሚመጣ ስለነበረ ቢሮ ማለት ነው።
ስለዚህ አሁን ቤተሰቦቼ ጋር ነው ያለሁት፣ ደስተኛ ነኝ። ትምህርት ቤትም ስሆን እኮ በጣም ደስተኛ ነኝ። ነገር ግን ቤት ውስጥ ስሆን ደስተኛ ነኝ።
እሱ የሆነ ቀን ያልሽኝ ነገር ስላለ ነው ደግሜ ጠይቄሽ የነበረውና ትምህርት ቤት ስትሆኚ እንደ ትልቅ ነው የሚያዩሽ።
አዎ፣ አንደኛ ነገር ትልቅ ነኝ ትምህርት ቤት ውስጥ በቃ 12 ዓመቴ እንደሆነ ማንም አያምንም።
ስንት ይገምቱሻል?
15፣ 16፣ ጓደኞቼ ራሱ አያምኑም።
አዎ፣ እንትን አይልም፣ physical ሽ በጣም ትንሽ ከፍ ብሏል። ካለሽበት እድሜሽ ትንሽ ከፍ ያለ ስለሆነ ነው እንደዛ የሚውለው። እውነት ነው። ብዙ ጊዜ ደግሞ ግን አትመስልም የሚለው ሰው ይበረክታል በጣም። እግዚአብሔር የተመሰገነ ይሁን። እግዚአብሔር ከዓይን ያውጣሽ ብዬ ነው የምለው ምኞቴ እና ደስ ነው የሚለኝ። አብሬሽ ስሄድ እኮ እየተሳቀቅኩ ነው ብታየው፣ እንደዚህ አቅፌያት እሷ ከፍ ትላለች እና አብሶ ከፍ ያለ ጫማ የምታደርግ ከሆነ ውይ አብይ እሱን ነገር አታርጊ እባክሽ፣ ይሄኛውን አድርጊ፣ ለምን ለመደገፍ አይመቸኝም፣ ቢያንስ እንደዚህ walk ለማድረግ ስንሄድ፣ ቤተክርስቲያን ስንሄድ ምናምን እሷ ከፍ ትልብኛለች እና ከፍታውን መበለጤ ስለሚመስለኝ ትንሽ ቅር ይለኛል፣ ግን ደስ እያለኝ እኮ ነው። እሺ፣ ደስ ብሎኛል።
ብቻ በቃ ትልቅ ነሽ ስትባይ ደስተኛ ትሆኛለሽ። ግን ከእንትኑ ሲያልፍ፣ ከልኬቱ ሲያልፍ ደስ አይልም።
ከልኩ ሲያልፍ በጣም ይጨንቃል። ለምን ልጅነትሽን ማወቅ ስላለብሽ ልጅ አሁን ትልቅ ናት ብሎ ነው ብዙ ሰዎች አሁን መጫወቻ ቦታ ላይ ምናምን ስትጫወች የምትፈልጊያቸው ቦታዎች ላይ እኩዮችሽ አይመስሉም ያሉት ልጆች በእድሜ እድሜያቸው እኩል ቢሆንም physically እኩል ላትሆኑ ትችላላችሁ። ግን ያም ሆነ ይህ እግዚአብሔር ይመስገን አይደል? ማውራት ስላለብኝ ያልተሰሙ ነገሮች ስላሉ፣ በተለይ ደግሞ የእናቴ ነገር ረጅም ዓመት ላይ YouTube channel እንዳለኝ እያወቅኩ ብዙ እንትን አልተናገርኩም ስለ እናቴና ቢያንስ ለማስታወሻነት ይሆን ዘንድ ብዬ የማዘርን የህይወት ታሪክ ከሚያውቋት ሰዎች ጋር አብሯት የነበሩት የስራ ጓደኞቿ ምናምን አሉና እነሱ እንደ አጋጣሚ በስልክ አውርቻቸዋለሁ። ሰምተሽኛል ሳወራቸው እና ያንን ቪዲዮ ለመስራት ፈልጌያለሁ። ሀሳብ በቃ already ያለቀ ነገር ነው። ቪዲዮውን ብቻ ቀርጾ ወደ እናንተ ማቅረብ ነው የሚኖረው። ግን ከማቅረብ በፊት የእናንተን ተሳትፎ እፈልጋለሁ እና ለምን በቃ ቻናሌ ላይ በደንብ እንድታዩልኝ እፈልጋለሁ። ለብዙሃን እንዲደርስ እፈልጋለሁ። ማስታወሻ እንዲሆንላትም ስለምፈልግ ለምን ማለት በህይወት ያረፈችው በ94 ዓመተ ምህረት ነው። ቢሆንም ግን ከዛ በፊት እናት ሆና በነበረበት ሰዓት ላይ ያው እንደ ማንኛውም እናት የምትሰራ ሰው ስለነበረች ምን እየሰራች ነበር? እንዴት ነበረ የኖረችው? እንዴት ነበረ? የ art ባለሙያ ነበረች፣ አርቲስትም ነበረች። ስለዚህ አርቲስት ነገር ላይስ እንዴት ነበረ? ምን አይነት ነገሮች ነበር የምትሰራው? ከነማን ጋር ነበር የምትሰራው የሚለውን ነገር ከሰራቻቸው ባልደረቦቿ፣ ጓደኛ ባይባልም የስራ ባልደረቦቿ፣ ጓደኞችም ሊባሉ ይችላሉ። ግን ያው የስራ ባለሙያ፣ የስራ አጋሪ ወይም የስራ ባለሙያዎች ጓደኞቿ፣ እነሱን ጠይቅ ጠይቅ አድርጌ እናንተ ዘንድ እንዲቀርብና ያው እንደ ማስታወሻም እንዲሆን፣ ለማስታወስም ተረስቶ ከሚቀር በሚለው ደረጃ ያንን አስቤያለሁና ቢያንስ ትንሽ የእናንተን comment የእናንተን like እፈልጋለሁ። በ comment ደግሞ ይሄ ቢሆን ያ ቢሆን የምታውቋት ሰዎች ልትኖሩ ትችላላችሁ። አርቲስት መነን ክፍሌ ፎቶዋን አሳያችኋለሁ። ደግሞም ታውቋታለች። ከዚህ በፊት ብዙ ሰው ያውቃታል። ቢያንስ የዘጠናዎቹ በ screen ላይ የነበረችው በዘጠናዎቹ አካባቢ ላይ ስለነበረ ብዙ ሊያስታውስ የሚችለው ከ90 በፊት ያሉትና ዘጠናዎቹ ላይ በደንብ ይከታተል የነበረ ሰው ስለነበረ የምታውቋት ሰዎች የምታውቁትን comment ልታደርጉልኝ ትችላላችሁ። እኔም ብትጠይቂኝ ስለ እናትሽ ስለ መነን ክፍሌ ብዙ የማውቃቸው ነገሮች አሉ። በ art ኡ ብቻ ላይ ሳይሆንም በተለያየ ነገሮች ላይ የተለያየ ነገሮች ስላሏት አሁን አልነግራችሁም። ይህንን ሙሉውን በእሷ ቪዲዮ ልነግራችሁ ስለምችል ያሉትን ነገሮች ይሄን አውቃለሁ፣ ይሄንን እናስታውሳለሁ ወይ እንደዚህ ነበር ብላችሁ የምትሉ ከሆነ ስልክ ቁጥር እዚሁ ቻናል ላይ ስላለ መደወል ትችላላችሁ። በፈለጋችሁበት ሰዓት ላይ ልታናገሩ የምትችሉትን ነገር ካለ ደስ ይለኛል። አለሁኝ። በዚህ እንትን ላይ ይችን ነገር ለማዘጋጀት ብዬ ነበረ ትንሽ ጠፋ ብዬ ነበረው። ወይስ ግን አሁን አለሁኝ፣ ልታወሩኝ ትችላላችሁ። አመሰግናለሁ። በቤተሰቦቻችን በጣም ነው የምናምነው። ከእናንተ ጋር ያለን ግንኙነት በጣም የጠበቀ ስለሆነ ከእናንተ ውጭ ምንም ነገር ማድረግ አልፈልግም፣ አንፈልግም። ሁላችንም አብዬ ነው የምታውቋት በ6 ዓመት እና በ7 ዓመቷ ነው። እኔ ደግሞ ሳልራመድ ነው የምታውቁኝ። ስለዚህ አሁን እዚህ የደረስንበት ደረጃ በእናንተ ስለሆነ አብሮነታችሁ አይለየን ስንል በአክብሮት እንጠይቃለን። አብዬ ደግሞ የምትይው ነገር?
ነገሮች አሉ እና በቃ መነን ሲባል አንድ ነገር ብቻ ነው ጭንቅላቴ ላይ። ምግብ ስትሰራ አትቀምስ፣ በሽታ ነው የምታውቀው።
እሱ ባለሙያነቷ ነው፣ የሚስቱን ሙያ ለማወቅ ምልሽ ሁሉም ሰው ያሞግሰናል። በመርሻ ማለት ወላጅ አባቴ ነው፣ ነፍሱን ይማርልኝ። ታውቋለች እሷ በጣም ቤት ይመጣ ነበር። በጣም ነው የሚያውቃት አብሰላትን። ሊያ ነበር የሚልሽ፣ ያው ዶክተር ሊያ ነበር የሚልሽ አይደል? ለምንድን ነበር ዶክተር ሊያ የሚልሽ?
በኮሮና ጊዜ እጅህን በሳሙና ታጠብ፣ ማክስህን አድርግ፣ ሳኒታይዘር ተጠቀም ምናምን ብዬ ስለምነግረው ዶክተር ሊያ ብቻ ነበር ብሎ የሚጠራኝ። ልክ ስልክ ስላወራው እራሱ ዶክተር ሊያ ይላል።
የነበረው ብዙ ነገር information የምትናገር የነበረው በቴሌቪዥን የጤና ጥበቃ ሚኒስትር የነበረችው ዶክተር ሊያ ታደሰ ነበረች እና በዛ የተነሳ እሷም ያንን ስትል ነው ይህን ስም የሰጠችሽ። ደግሞ አግኝተሻታል።
አዎ።
ቤተሰባዊ ፍቅራችሁ አይለየን። እናመሰግናለን። ከዚህ በፊት እንደነበረው አሁን ከዚህ በኋላ ለሚቀጥለው እግዚአብሔር ተመሰገነ ይሁን። በፍቅር እስካሁን ድረስ አለን በመልካም ነገር። አሁንም አብሮነታችሁ አይለየን። አብራችሁን ትቆዩ ዘንድ ትከርሙ ዘንድ በአክብሮት እንጠይቃለን።
አሁን ራሱ ማለት ነው የሆነ ነገር ቤት ውስጥ ስሆን በቃ ልክ እንደ እኩያዬ ታጫውተኛለች። እኔ ደግሞ ከሁሉም ነገር መላፋት ነው የምወደው። ከኔ እኩል ትላፋለች።
አሳይቼሻለሁ ትናንትና።
እንዴ።
እና አንቺ የኛውን ብላ እንዲህ ስታደርጊ ወስጄ ጥርቅም፣ በዚህኛው ሲመጣ ደግሞ ወደዚያ ጥርቅም። ስለዚህ ያው ለማንኛውም ችርስ እየጠጣሽ በባዶ ሆድሽ ከሚሆንብሽ ጉሮሮሽን አደረኩብሻ። አንቺ ውሃ ጣፍጣለ፣ በጣም ነው የሚጣፍጠው። እንዴት አድርገሽ ታውቃሽ ነው እባክሽ?
በአይኔ ብቻ ስላየሁት።
አይደለ እንግዲህ በ comment በጣም ነው የምጠብቃችሁ። የምሬ comment እጠብቃለሁ። ስልክ የምትደውሉልኝም ሰዎች እጠብቃችኋለሁ።
Comment ላይ ይሄ ቢሆን እንደዚህ ብታደርጉ ጥሩ ነው፣ እዚህ ላይም ይህን ይህን ነገር ጨምሩበት የምትሉትንም ነገር በ comment ንገሩ። እናንተ ያላችሁትን ነገር ከማድረግ ወደኋላ አንልም።
አዎ፣ ያው እናንተ ስትኖሩ እኔ እበረታለሁ። ለምን እናንተ እንዳላችሁ በእርግጠኝነት እንዳላችሁ ላውቅ የምችለው በ comment ነው። Comment ላይ ስትተባበሩ ነው በጣም ስትጽፉልኝ፣ አሀ ለካ ተመልካቾች ከኔ ጋር ናቸው ያሉት፣ ተመልካቾቻችን ከእኛ ጋር ነው ለካ ያሉት የሚለው ነገር ወደ አእምሯችን ስለሚመጣ የእናንተ ንቅናቄ ያስፈልገናል እና በዚሁ ቀጥሎ የምትፈልጉትን ነገር እስከዛሬ ድረስ ጠይቁን እንደነበረው መጠየቅ ትችላላችሁ። አለን።
ሳልናገር ማለፍ የምፈልገው ነገር ደግሞ አምላካችሁ እናንተ የጠየቃችሁትን ነገር ላይሰጣችሁ ይችላል እና እሱ ለእነሱ ነው ይሄ የሚገባቸው ብሎ ነው የሚሰጣችሁ። እና እናንተ የጠየቃችሁትን ነገር ባይሰጣችሁ እንኳን እሱ ያሰበውን ነገር ሲሰጣችሁ አመስግናችሁ መቀበል አለባችሁ። ፈተና ቢገጥመው ማንም ሰው ካለ ፈተና አያልፍ። ፈተናውን አልፎ ይህ ሰው ፈተናውን ይችለዋል ብሎ ነው የሚሰጠው አምላክ። ፈተና ለክፉ ለቀን አያድርም ማለት ክፉ ነገር አያደርስብሽም እና እግዚአብሔር ይሄ ይሆናችኋል ብሎ የሚሰጣችሁ ነገር ሳይከፋችሁም ምንም ሳይላችሁም በደስታ በበረከት ተቀበሉት ብሎ ከሰጣችሁ በቃ አምናችሁት መቀበል አለባችሁ እና በደስታ መሆን አለበት። ይህንን ሲያይ አምላክ ሌላም እጥፍ ነገር ሊሰጣችሁ ይችላል።
የሰጠንን ስናመሰግነው ተሳትፎ እንደሚያስፈልግን ለመንገር ያህል ነው። አብሮነታችሁ አይለየን። እንወዳችኋለን። Subscribe፣
Like፣
share ማድረጋችሁን አትዘንጉ።
comment ማድረጋችሁን
እንወዳችኋለን።
ቪዲዮአችን ይህንን ይመስል ነበረ። እንዴት እንዳያችሁት አሪፍ ነው፣ ይሄ ይስተካከል ትሉናላችሁ። Comment ላይ እንጠብቃለን። አብሮነታችሁ አይለየን። ወዳችኋለሁ። Like፣ share፣ comment፣ subscribe ማድረጋችሁን አትዘንጉብን።